በኢትዮጵያ የምግብ ዋስትናን ለማረጋገጥ የአሳ ሀብትን በዘመናዊ መንገድ ጥቅም ላይ መዋል እንደ አማራጭ ሊወሰድ ይገባል ተባለ። የግብርና ሚኒስቴር በበኩሉ አገሪቱ ያላትን የአሳ ሀብት ለምግብ ዋስትና ያለው አስተዋጽኦ እንዲያድግ እየተሰራ መሆኑን ገልጿል። አብርሃም መኳንንት ዝርዝር አለው።
ኢትዮጵያ ያላትን የአሳ ሀብት በአግባቡ መጠቀም ከቻለች የምግብ ዋስትናን ለማረጋገጥ እያከናወነች ላለው ተግባር አስተዋጽኦው የጎላ መሆኑን ከኢዜአ ጋር ቆይታ ያደረጉ ምሁራን አስገንዝበዋል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ፍሬው ተገኝ የውሃ ማማ እየተባለች የምትጠራው ኢትዮጵያ የአሳ ሀብትን እስከ ቅርብ ጊዜ በአግባቡ እንዳልተጠቀመችበት ይናገራሉ። ኢትዮጵያ የአሳ ሀብትን በአግባቡ ጥቅም ላይ እንዳታውል ካደረጉ ችግሮች መካከል አንዱ በዘርፉ የሰለጠነ የሰው ኃይል እጦት መሆኑንም ጠቅሰዋል። ባህር ዳር ዩኒቨርሲቲ ችግሩን ለመቅረፍ በዘርፉ ሙያተኞችን እያሰለጠነ መሆኑን ነው የተናገሩት። እንደ ፕሬዝዳንቱ ገለጻ በስንዴ ምርት በምግብ ራስን ለመቻል እየተከናወነ እንዳለ ሁሉ ያለውን የውሃ ሀብት በመጠቀም ለአሳ ሀብት ልማትም ትኩረት መስጠት ያስፈልጋል ብለዋል።
ትላንት አልተጠቀምንባቸውም ማለት ግን ነገ እንጠቀምባቸው ዘንድ በቁጭት እንድንነሳ ያስገድደናል። አሁን ላይ ያለው ጅማሮ ጥሩ ነው። ለምሳሌ በምግብ ራስን ለመቻል ልክ የመስኖ ስንዴ ብለን በዘመቻ እንደምንሰራው ሁሉ ያለንን የተፈጥሮ ሀብት ውሃና ውሃ አዘል መሬቶችን በአግባቡ ለመጠቀም ደግሞ ከፍተኛ መነሳሳት አለ።
ሌላው የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ቀጠና የአሳ ሀብት አስተዳደር ባለሙያው ዋሴ አንተነህም እንዲሁ ኢትዮጵያም በአሳ ሀብት ትልቅ አቅም ቢኖራትም ጥቅም ላይ አላዋለችም ብለዋል። አገሪቱ በዓመት 94 ሺህ ቶን አሳ የማምረት አቅም ቢኖራትም በአሁኑ ወቅት ግን እየተመረተ ያለው ከ60 ሺህ ቶን በታች መሆኑን ገልጸዋል። ይህም በመሆኑ በዓመት የነፍስ ወከፍ የአሳ አመጋገብ ደረጃም በአማካኝ ከግማሽ ኪሎ ግራም እንደማይዘል ጠቅሰው ኢትዮጵያ የአሳ ሀብትን በአግባቡ እየተጠቀመች አለመሆኑን ማሳያ ነው ብለዋል። በመሆኑም ማህበረሰቡ አሳን እንደ አንድ የምግብ አማራጭ እንዲጠቀም ግንዛቤ በመፍጠር ዘርፉ ለስራ ዕድል ፈጠራ ያለውን ሰፊ አማራጭ መጠቀም እንደሚገባም አስረድተዋል።
ለምግብ ዋስትና በምንልበት ጊዜ በተለይ ማህበረሰቡ የምግብ ፍጆታውን ለማሟላት አሳን እንደ አንድ የምግብ አማራጭ እንዲወስደው ማድረግ ነው እና በተለይ ወጣቶቹን እያደራጀነ የአሳ ማምረት ስራ ላይ እንዲሰማሩ ብናደርግ፣ ሀብቱ ባለባቸው አካባቢ ለምሳሌ ጋምቤላ ባሮ አቆቦ ሄደሽ ብታይ ወይም ሄዶ ቢያይ ሰው አሳ ምን ያህል ብዙ ሀብት እንዳለን እናየዋለን። ግን በአግባቡ እየተጠቀምንበት አይደለም። በአግባቡ ለገበያ እየደረሰ አይደለም። እዛ ያለው ማህበረሰብ ወጣቱ ያንን አምርቶ እየተመገበ አይደለም። ምግብ ዋስትናውን ለማረጋገጥ እየተጠቀምበት አይደለም እና ይሄ በአግባቡ ቢደገፍ በእርግጠኝነት ይሄ food security ጋር ተያይዞ ያለውን ችግር በብዙ መልኩ ለመቅረፍ ያግዛል።
በግብርና ሚኒስቴር የእቅድ ዳይሬክተር ተወካይ ዘይነብ ናስር በበኩላቸው ሚኒስቴሩ በ10 ዓመቱ የልማት እቅድ የምግብ ዋስትናን ለማረጋገጥ ለአሳ ሀብት ልዩ ትኩረት ሰጥቷል ብለዋል። በዚህም በእቅድ ውስጥ በአይነት፣ በጥራት፣ በብዛት ምርትና ምርታማነትን ለማሳደግ ትኩረት ከተሰጣቸው ዘርፎች መካከል የአሳ ልማት አንዱ መሆኑን ገልጸዋል። ዘርፉ በምግብ ራስን ለመቻል ለሚደረገው ጥረት አስተዋጽኦ እንዲያደርግ በተፈጥሮ የተገኘው ላይ ሳይወሰን በዘመናዊ ቴክኖሎጂ በመታገዝ እየተሰራ እንደሆነም ገልጸዋል።
ያለንን ሀብት በአግባቡ በመጠቀም እንደገና ደግሞ renewable በማድረግ ማለት ነው። ያ ሀብታችን እንዳያልቅ በተፈጥሮ የተገኘውን ብቻ ሳይሆን ያንን በዘመናዊ ቴክኖሎጂ በመጠቀምም በተለያዩ የሀገሪቱ ክፍሎች የአሳ ማምረቻ ኩሬዎች እየተዘጋጁ በቴክኖሎጂ በዛ መልኩ አምርተን እየተጠቀምን ያለንበት ሁኔታ ነው እና ያለው።
እንደ ተወካዩዋ ገለጻ የህብረተሰቡን የአሳ አመጋገብ ባህል ለማሳደግ ግንዛቤ መፍጠርም ትኩረት ተሰጥቶበት እየተሰራ እንደሆነ ነው የገለጹት። በምስራቅ አፍሪካ አንድ ሰው በዓመት በአማካኝ 2 ኪሎ ግራም አሳ የሚመገብ ሲሆን ይህም ዓለም ከደረሰበት 21 ኪሎ ግራም ጋር ሲነጻጸር እጅግ ዝቅተኛ መሆኑን መረጃዎች ያሳያሉ።